ዛሬ ኢየሱስ በስተቀር ሌላ ሰማዕታት፣ ሌላ ነገር ተጨማሪ ያስፈልጋል የሚባሉ አስተምሮች በእኛ ምድርም አሉ። ከኢየሱስ ውጪ ሌላ የበላይ የለም። ኢየሱስ ብቻውን በቂ ነው። ዛሬ የስሙን ኃይልን፣ የስሙን ታላቅነት፣ የስሙን በላይነት የሸፈኑ አስተምሮች ከቤቱ መውጣት አለበት። ስለኛ የሚማልድ አማላጃችን ኢየሱስ ነው። ሌላ አማላጅ አያስፈልግም። አንድ እውነት ነግራችኋለሁ። ነቢያቶች አማላጅ ሊሆኑ አይችሉም። ፓስተሮች ሊሆኑ አይችሉም። አገልጋዮች ሊሆኑ አይችሉም። አማላጃችን ራሱ ብቻውን ክርስቶስ ኢየሱስ ነው።
ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? ሁሉ ሰላም ነው ሆይ? ዛሬም እግዚአብሔር ስለፈቀደ በምሕረቱ ከእናንተ ጋር የእግዚአብሔርን ቃል ለመማር ዛሬም በፊቱ አለን። የእግዚአብሔርን ቃል የምንማርበት ቆላስያስ መልእክት ምዕራፍ 1 ከቁጥር 15 እስከ 23 ያለውን አነብና በሱ ቃል መሰረት ጸልየን እንጀምራለን። ቃሉን አነባለሁ። እንደዚህ ይላል የእግዚአብሔር ቃል፣ ቆላስያስ ምዕራፍ 1 ቁጥር 15 እስከ 23 ያለውን አነባለሁ። እርሱ የማይታይ አምላክ ምሳሌ የሚታዩትና የማይታዩትን ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉ ሁሉ በእርሱ ተፈጥሯል። ከፍጥረታት ሁሉ በፊት በኩር ነው። ሁሉ በእርሱ ሁሉም ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል። እርሱ የአካሏ ማለትም የቤተ ክርስቲያን ራስ ነው። እርሱ በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እግዚአብሔርም ሙላቱ ሁሉ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም ሰላምን አድርጎ በምድር ወይም በሰማያት ያሉት ሁሉ ለራሱ እንዲያስታርቅ ፈቅዷል። እናንተም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊቱ የተለያችሁ ክፉ ስራችሁን በማድረጋችሁ በሐሳባችሁ ጠላቶች የነበራችሁ አሁን ግን በስጋው ሰውነቱ በሞቱ በኩል አስታረቃችሁ። ይህም ተሰርቶላችሁ ተደላድላችሁ ከሰማችሁ ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይህም ያም ወንጌል ከሰማይ በታች ባለው ፍጥረታት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ነኝ። ጸልየን ቃሉን ሐሳብ እንጀምራለን። እግዚአብሔር አምላካችንና አባታችን ሆይ፣ በሰማይና በምድር ሙሉ ስልጣን ያለ ሁልጊዜ በቃሌ እውነተኛ አምላክ ነህ። አሁንም በፍጥረታት ሁሉ በኩር ነህ። አንተ በፍጥረታት ሁሉ የበላይ ነህ። ኢየሱስ በጌትነት ላይ የሚነገሩ የትኛውም ተጨማሪ ነገሮችን እኔና ሕዝቤ እንዳንቀበል አንተ ብቻህን በቂ መሆንን እንድንገነዘብ እንድናስብ በቃሌ ልታስተምረን በመካከላችን መንፈስ ቅዱስ እንድትሆን እኔ ጸልያለሁ። ክርስቶስን ከፍ አድርገው ኢየሱስ ብቻውን በመካከላችን እንዲሆን እንጸልያለን። ለሚሰሙ ጸጋ፣ ለእኔም ደግሞ በፍጹም ግልጥነት ቃልን እናገር ዘንድ የቃልን ደጅን ክፈትልን። ሁሉ ለክብርና ለክብር ይሁን በጌታ በኢየሱስ ስም አሜን። የቆላስያስ መልእክት ምዕራፍ 1 ከቁጥር 15 እስከ 23 ያለውን ቃል እንዳነበብ ነው። ይህንን ርዕስ እንዲህ በሚል ርዕስ ክርስቶስ በሁሉ ላይ የበላይ ነው በሚል ርዕስ ሀሳብ ይሄን ቃል እናያለን እና የቆላስያስ መልእክት የተጻፈበት ዋናው ዓላማ የክርስቶስን አምላክነትን የክርስቶስን ጌትነትን ንቆ ሌላ ተጨማሪ ነገር እንደሚያስፈልግ አድርጎ አማኝን ግራ ላጋባ ለስህተት አስተምሮ ያንን አስተምሮ ለማዋጋት ጳውሎስ የጻፈው መልእክት ነውና በፍጥረታት ውስጥ የተገለጠው እውነት ያገኙበትን ድነት በቤተ ክርስቲያን ውስጥ ያለውን የክርስቶስን ማዕከላዊነት የበላይነትን ገፎ አውጥቶ የስህተት አስተምሮን ከፍ ያደረገውን ያንን ነው
ጳውሎስ ከክርስቶስ ውጪ ሌላ ማዕከል ሊሆን አይችልም። ከክርስቶስ ውጪ ሌላ የበላይ መሆን እንደማይችል አማኞች ባወቁትና በተረዱት እውነት ላይ ጸንቶ መቆም እንዴት እንዳለባቸው ስናገር የበላይ የሆነውን ክርስቶስን በማውጣት፣ ገፎ በማውጣት ሌላ ነገር፣ የሐሰት ትምህርትን፣ ሌላን ትምህርት፣ ሌላ ተጨማሪ ነገር ከክርስቶስ ውጪ ያስፈልጋል ብሎ ኢየሱስ በላይ የሆነበትን የካደውን አስተምሮ፣ የስህተት አስተምሮ ለመዋጋት የተጻፈ መጽሐፍ ነው። ስለዚህ ይሄ መጽሐፍ ስናገር አንድ ነገር ይላል። የእግዚአብሔር ቃል ለመዋጋት በክርስቶስ የሚገኝ አዲስ ሕይወት ትክክለኛ የሆነው ምን እንደሚመስል፣ አማኝ ደግሞ በዚህ በትክክለኛ እውነት ላይ ጸንቶ መቆም እንዳለባቸው። ወገኖች፣ ዛሬም ክርስቶስ ከብኩራት ሁሉ የበላይ ነው። መጀመሪያ ሰማይ ሲፈጠር፣ ሰማይና ምድር በሚፈጠርበት አፈጣጠር ላይም ኢየሱስ ነበረ። ስለዚህ ኢየሱስን ማዕከልነት፣ የኢየሱስን አምላክነት፣ የኢየሱስን በላይነትን እያሳነሱ ያሉ፣ ጌትነትን ገፎ ከቤቱ ያወጡ አስተምሮች ነበሩ። ይህን አስተምሮ ነው ለመዋጋት ጳውሎስ የተናገረበት ሐሳብ። ስለዚህ ምንድን ነው የሚለው? የመለኮቱ ሙላት በአካሉ በኩል በቤተ ክርስቲያን በኩል ሊገለጥ ያለ ሌላ ነገር፣ ቁስ ነገር አስፈላጊ ነው። ከክርስቶስ አዳኝነት ሌላ ተጨማሪ ነገር በቃ መከተል እንዳለባቸው፣ እውነተኛ ወንጌልን የሚያጣምም፣ እውነተኛ ወንጌልን ገፎ ከቤቱ ላይ የክርስቶስን ማዕከልነትን ላወጣ የስህተት አስተምሮን ለመቃወም ይህንን የእግዚአብሔርን ቃል ክርስቶስ በሁሉ ላይ የበላይ መሆኑን፣ ኢየሱስ በሁሉ ላይ ስልጣን እንዳለው ለመናገር የተጻፈ መጽሐፍ ነው። ዛሬም ወገኖቼ በዚህ ዘመን ላይም የክርስቶስን በላይነት፣ የክርስቶስን ጌትነት፣ ክርስቶስ በፍጥረታት ሁሉ በኩር መሆኑን ኢየሱስ ይኸውላችሁ በጣም እዚህ ጋር መጽሐፍ ቅዱስ ስናገር ክርስቶስ በፍጥረታት ሁሉ በኩር የሆነበት ይሄ ሐሳብ ምን ለመናገር ነው ሲባል ኢየሱስ ከፍተኛ ማለት ቀዳሚ መሆኑን ዛሬ በዛ በቆላስይስ ቤተ ክርስቲያን ላይ ግራ እያጋቡ የነበሩት አስተምሮች ነበሩ። በጌትነቱ ላይ እንዲጠራጠሩ፣ ያወቁ እውነት ላይ እንዲጠራጠሩ። ዛሬ ኢየሱስ በስተቀር ሌላ ሰማዕታት፣ ሌላ ነገር ተጨማሪ ያስፈልጋል የሚባሉ አስተምሮች በእኛ ምድርም አሉ። ከኢየሱስ ውጪ ሌላ የበላይ የለም። ኢየሱስ ብቻውን በቂ ነው። ዛሬ የስሙን ኃይልን፣ የስሙን ታላቅነት፣ የስሙን በላይነት የሸፈኑ አስተምሮች ከቤቱ መውጣት አለበት። የዛ ዘመን ይሄ አስተምሮ ግራ እንደሚያጋባ በአሁን ባለች ቤተ ክርስቲያን ላይም የኢየሱስን የስሙን ኃይል አሳንሶ ውሃን የበላይ ያደረገበት፣ ዘይት የበላይ ሰማዕታትን፣ መላእክታትን የበላይ ያደረገ፣ ሰው ከፍ ያለበት፣ ክርስቶስን ገፈፍ አድርጎ አውጥቶ ስጋዊነት የበላይ የሆነበት ኢየሱስ ብቻውን በቂ ነው። ብቻውን ያድናል። ሌላ ተጨማሪ ነገር አያስፈልግም። ለማዳን፣ ለመፈወስ ስሙ ብቻውን በቂ ነው። የስሙን ኃይል የስሙን በላይነትን ዛሬ የሚያሳንስ የትኛውም አስተምሮ ከቤቱ የራቀ ይሆን። ኢየሱስ ብቻውን ይበቃል። ኢየሱስ ብቻውን ይበቃል። ስለዚህ ክርስቶስ በሁሉ ላይ የበላይ መሆኑን ሲናገር ምና ቁሳዊ መንፈሳዊ የሆኑ ነገሮች ሁሉ ሊኖሩ ይችላሉ። ሰው ቁሳዊ የሆነ ነገር ሊኖር ይችላል። ምድራዊ ሀብት ሊኖር ይችላል። ነገር ግን የትኛውም ነገር ክርስቶስ ላይ የበላይ አይሆንላችሁ። እዚህ ጋር ቆላስይስ ላይ ሲናገር በሰማይ ላይ ሁሉ በምድርም ለማስታረቅ በሙታን ሁሉ በኩር ነው ይላል። እንደ ኢየሱስ ሞቶ የተነሳ ካለ ንገሩ። የትንሣኤው ጀግና ሞቶ የተነሳ የበላይ የሆነ በሁሉ ላይ የበላይ የሆነ፣ ስለዚህ ክፉ ባህሪያችን የቀየረ የታደገን ያዳነን ኢየሱስ ነው። ስለዚህ በክርስቶስ የሚገኝ አንደኛ በጣም ልነግራችሁ መፍለው በፍጥረታት ውስጥ የተገለጠ እውነት በድነት በቤተ ክርስቲያን ውስጥ ያለውን የክርስቶስን ማዕከልነትን የበላይነትን ገፎ ያወጣ ሌላ ነገር ከቤቱ መወገድ አለበት። የክርስቶስን ማዕከልነትን ገፎ ያወጡ አስተምሮች፣ አካሄዶች፣ ልምምዶች ከቤቱ መወገድ አለባቸው።
ሁለተኛ በክርስቶስ የሚገኝ አዲስ ሕይወት ትክክለኛ ባህሪ ምን እንደሚመስል በዚህ ባወቁትና በተረዱት ቃል ላይ ጸንቶ እንዳይኖሩ ከክርስቶስ ውጪ ኢየሱስን አጉልቶ የማያሳይ፣ ኢየሱስን ከፍ አድርጎ የማያሳይ፣ የኢየሱስን ታላቅነት የማይገልጥ አስተምሮ ከቤቱ መወገድ አለበት። ኢየሱስ ብቻውን በቂ ነው። ኢየሱስ ብቻውን በቂ ነው። ሌላ ተጨማሪ አያስፈልገንም። ኢየሱስ ዛሬ ወገኖች አንድ ነገር ነግራችኋለሁ። ኢየሱስ ዛሬ ውሃ፣ የተጸለየ ዘይት፣ ዛሬ የምታደርጉት ነገር ይሄ የተለመዱ ከዛ ይበልጣል የስሙ ኃይል። ስሙ ብቻውን በቂ ነው። መድኃኒት ነው። ፈዋሽ ነው። አዳኝ ነው። ይኸውላችሁ መጽሐፍ ቅዱስ ቲቶ ላይ ስናገር ከስሞች ሁሉ በላይ ስም ተሰጠው ይላል። ይሄ ስም በሰማይ ይሁን በምድር ከምድር በታች የትኛውም ለዚህ ስም ይንበረከክ ዘንድ፣ ለዚህ ስም ክብር ይሰጥ ዘንድ ከስሙ ውጪ ሌላ ታላቅነት አያስፈልግም። ኢየሱስ ብቻውን በቂ ነው። ዛሬም እንደ ቆላስያስ ቤተ ክርስቲያን የኢየሱስን ማዕከልነት ከቤቱ ያወጣ፣ የኢየሱስን የበላይነትን ከቤቱ ያወጣ፣ ሰው ሰራሽ አስተምሮ ሰዎች በራሳቸው በብላት የተፈጠረ አይነት ተረት ያመጡት ኢየሱስን ጌትነቱን የናቀ፣ ጌትነቱን የኢየሱስን አዳኝነትና መድኃኒትነትን የሸፈነ የትኛውም ልምምዶች ዛሬም ቢሆን ከቤቱ የተወገደ ይሁን። ኢየሱስ ብቻውን በቂ ነው። በጣም የሚገርመኝ ነገር ዕብራውያን ላይ አንድ ቃል አለ። እሱን ላንብቦ ሌላው ሐሳብ ከመናገረ በፊት ዕብራውያን ላይ እንደዚህ የሚል ቃል አለ። ወገኖቼ የእግዚአብሔር ቃል ኢየሱስ በሁሉ ላይ የበላይ መሆኑን ሲናገር ዕብራውያን ምዕራፍ 1 ላይ ከቁጥር 1 እስከ 4 እንዲህ ይላል። ከጥንት ጀምሮ እግዚአብሔር በብዙ ነቢያት በብዙ ጎዳና ለአባቶች በነቢያት ተናገረ። ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረው በልጁ በዚህ ዘመን መጨረሻ ለእኛ ተገለጠ። ከኢየሱስ ውጪ ሌላ መገለጥ አያስፈልገንም። እርሱ የክብሩ ነጸብራቅ የባህሩ ምሳሌ ሆነ፣ ሁሉ በስልጣኑ ቃል እንደተደገፈ ኃጢአታችን በራሱ ላይ ካነጻ በኋላ በሰማያት ላይ በግርማ ቀኝ ተቀመጠ። ከመላእክት ይልቅ እጅግ ይበልጣል። ማን? ኢየሱስ። ከምን? ከመላእክት ይልቅ እጅግ ምን ይሆናል? ይበልጣል። እጅግ የሚበልጥ ስምን በወረሰ በዚህ ዘመን እንዲሁ እርሱ ሁሉ ከሁሉ አብዝቶ ምን ይሆናል? ይበልጣል። ኢየሱስን ወደ ውጭ ያወጣ፣ ኢየሱስን የበላይነት አምላክነት በላጭ መሆኑን በሁሉ ላይ የበላይ መሆኑን ገፎ ያወጣ የትኛውም አስተምሮ መቆም አለበት። ኢየሱስን ማዕከል ያላደረገ፣ ኢየሱስን የማይገልጥ አስተምሮ፣ ኢየሱስን የማያሳይ ፈውስ፣ የትኛውም ነገሮች መስተካከል አለባቸው። ዛሬ በክርስቶስም የሚደረጉ የትኛው ልምምዶች ኢየሱስን የማይገልጥ፣ ስጋ ለባሽን ከፍ የሚያደርግ፣ ሰውን የሚገልጥ፣ የሰው ማንነት የሚተርክ እነዛ መቆም አለባቸው። ኢየሱስ በሁሉ ላይ የበላይ ነው። ሃሌሉያ። ሁሉ ነገር በአንድ ላይ የተያዘው የጸናው በእርሱ ነው። ሁሉም ነገር የተያዘው፣ ሁሉም ነገር በአንድ ላይ የቆመው በማን ነው? በክርስቶስ ኢየሱስ ነው። ከኢየሱስ ውጭ ማዕከል የለም ለቤተ ክርስቲያን። ከኢየሱስ ውጭ የበላይ ሊሆን የሚገባት ሌላ ነገር ሊኖር አይገባትም። የቤተ ክርስቲያን ራስ፣ የቤተ ክርስቲያን መሰረት፣ የቤተ ክርስቲያን ዋናዋ ክርስቶስ ነው። ቤተ ክርስቲያንን የመሰረተው በደሙ ስለሆነ ከክርስቶስ ኢየሱስን ማዕከላዊነት ያፈነገጡ አስተምሮች፣ ያፈነገጡ ልምምዶች ከቤቱ መወገድ አለባቸው፣ መወገድ አለባቸው። ሌላው ጳውሎስ ስናገር እዚህ ጋር መጽሐፍ ቅዱስ ላይ ስናገር ምን አለ? በሁሉ ነገር አንድ ላይ የተያዘው በእርሱ ነው ካለ በኋላ ከሙታንም በኩር ነው ይላል። ይኸውላችሁ በብሉይ ኪዳን ዘመን ሰይጣን በኢዮብንም ሌላ ሌላ አቅጣጫ ላይ በእግዚአብሔር አብ ፊት ቆሞ ይኸውላችሁ ይከሳል። አሁን ግን በሰማያዊ ስፍራ የለውም ይላል። ይህን ስፍራ ያጣው ለምንድን ነው? በኢየሱስ ኢየሱስ በሁሉ ላይ ስልጣን አስታረቀን፣ ከአብ ጋር አስታረቀን፣ ከተፈጥሮ ጋር አስታረቀን፣ ከሰማያት ከየትኛው ምድር ጋር አስታረቀን። ስለዚህ በክርስቶስ የተገኘውን ነፃነት፣ በክርስቶስ የተገኘውን መድኃኒትን ሌላ ነገር ጨምረን አንበርስ። ኢየሱስ ብቻውን በቂ ነው። ኢየሱስ ብቻውን በቂ ነው። ሌላ በጣም መናገር ይሄንን ነው። እዚህ ጋር ስናገር ሁሉ ወራሽ ባደረገው ዓለማትን በፈጠረው በልጁ በዚህ ዘመን መጨረሻ ለእኛ ተገለጠ። በልጁ በኩል ማን? እግዚአብሔር አብ በልጁ በኩል ተገለጠ። እርሱ የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉ በስልጣኑ ቃል እየደገፈ ኃጢአታችን በራሱ ካነጻ በኋላ በሰማያት በግርማ ምን ሆነ? ተቀመጠ። ዛሬም በአብ ቀኝ ሆኖ የሚማልድ ስለኛ የሚማልድ አማላጃችን ኢየሱስ ነው። ሌላ አማላጅ አያስፈልግም። አንድ እውነት ነግራችኋለሁ። ነቢያቶች አማላጅ ሊሆኑ አይችሉም። ፓስተሮች ሊሆኑ አይችሉም። አገልጋዮች ሊሆኑ አይችሉም። አማላጃችን ራሱ ብቻውን ክርስቶስ ኢየሱስ ነው። የኢየሱስን ማዕከልነትን የኢየሱስን የበላይነትን የሚገፉ አስተምሮች፣ ልምምዶች ከቤቱ መወገድ አለባቸው። ኢየሱስ ብቻውን በቂ ነው። በቂ ነው። እሱ ስሙ ያድናል፣ ስሙ ይፈውሳል፣ ስሙ ያቆማል፣ ስሙ ያጸናል። ከስሙ ውጪ ሌላ መድኃኒት አያስፈልገንም። ይኸውላችሁ ይህንን አሁን ዛዊ ሳረግ አሁን ከክርስቶስ ይልቅ የበላይ የሆኑ ነገሮች ምንድን ናቸው? በቤቱ ላይ ኢየሱስን ወደ ውጪ ገፋ አውጥቶ ከፍ ብሎ ያለ ምንድን ነው? ኢየሱስን የማይገልጥ፣ ኢየሱስን የማይተርክ፣ ኢየሱስን የማያሳዩ ምንድን ናቸው? ፈትሸን እንድናይ ያስፈልጋል። ኢየሱስ ብቻውን በቂ ነው። ይኸውላችሁ ዛሬ የተጸለየ ዘይት የተጸለየ ውሃ እያላችሁ የበላይ አረጋችሁ። ስሙ ኃይል ስላረፈ ነው። ብቻውን ኢየሱስ በቂ ነው። በቂ ነው ብቻውን። ስለዚህ በላይነትን የሚንቅ አስተምሮ፣ የኢየሱስን በላይነትን የሚሸፍን የትኛውም አስተምሮ መቆም አለበት። ስለዚህ አማኞችን እዚህ ጋር ቆላስይስ ባለችው ቤተክርስቲያን ላይ ላሉት አማኞች ምን ይላል? በሁሉ ነገር እርሱ ሁሉ በእርሱ ተፈጥሯል። በማን? በክርስቶስ ኢየሱስ። በማንም አልተፈጠረም። ሁሉ መጀመሪያ ከምድር አፈጣጠር ጀምሮ ስታዩት ሁሉም የተፈጠረ በኢየሱስ ነው። ሁሉም። ስለዚህ ሁሉም የተፈጠረው በእርሱ ስለሆነ ቁሳዊ የሆኑ ነገሮች ሁሉ ሊኖሩ የቻሉት ክርስቶስ ስላለ ነው። ዛሬ እብላችሁ ቁሳዊ የሆኑ ነገሮች የትኛውም ይሄ ግዑዝ ሰማይ ሊኖር የቻሉ የትኛውም ነገር በእጃችሁ ያለው ይሄ ነው የምትሉ የምትመኩበት ነገር ሊኖር የቻለው ክርስቶስ ኢየሱስ ስላለ ነው። ኢየሱስ ክርስቶስ በፈጠረው ስራ ነው። ስለዚህ እንዴት ሰሪው የበላይ ሳይሆን የተሰራ ነገር የበላይ ይሆናል? ስለዚህ የቤተ ክርስቲያን ዋና ማዕከሏ ክርስቶስ ነው። ኢየሱስ ጎልቶ ይታይ። ኢየሱስን አጉልቶ የማያሳዩ አስተምሮች ሁሉ መገፈፍ አለባቸው። ቶሎ ቶሎ የክርስቶስን በላይነትን የሚቃወሙ በአሁን ዘመን ባለችው ቤተ ክርስቲያን ላይ ያሉ ነገሮች ምንድን ናቸው? የክርስቶስን በላይነትን እየተቃወሙ ያሉ አሁን ባለች ቤተ ክርስቲያን ላይ እየተቃወመ ያለ የኢየሱስን በላይነትን እየተቃወመ ያለ አስተምሮ ምንድን ነው? የኢየሱስን ጌትነትን ገፎ ያወጣ ምንድን ነው? ሰውን ከፍ የሚያደርግ የተፈወሰው ሰው ኢየሱስን ሰውን እየገለጠ ያለው ባንተ እያለ ሰውን እያሳየ ነው። አሁን ባለችበት ቤተክርስቲያን ላይ ሰው ተኮር፣ ሰውን የሚያሳይ፣ ሰውን የሚገልጥ፣ ሰውን ከፍ የሚያደርግ አባቶቻችን በእጆቻቸው በተፈወሱ ጊዜ ብዙ የተፈወሱ ሰዎች እነሱን ሲያዩ በገዛ ኃይላችን አላደረግንም፣ ይሄን ያደረገው እሱ ነው ብሎ ኢየሱስን ያሳዩ ነበረ። ኢየሱስ መታየት አለበት። ማንም ይፈወስ፣ የዛ ሁሉ ባለቤት ምንጭ ክርስቶስ መሆን አለበት። ኢየሱስ የሌለበት ሰው ይሄ የሰውን ሐሳብን ሰው ለራሱ ክብር የሚፈልጉ የትኛውም አካሄዶች የስህተት አስተምሮና የስህተት ፈውስ ናቸው። ቶሎ ብዬ አንዳንድ ነጥቦችን ቶሎ ብዬ መናገር በእምነታችሁ ጸንታችሁ ብትኖሩ ይላል። ክርስቲያኖች የመጨረሻ ነውርና ነቀፋ የሌለባቸው ቅዱሳን ሆኖ በክርስቶስ ፊት ለመቅረብ ምን ማድረግ አለባቸው? ኃላፊነታቸው በእምነታቸው ኢየሱስ ክርስቶስ አዳኝ እንደሆነ በማመን ጸንቶ መቆም አለባቸው።
ክርስቲያኖች በዚህ ዘመን ላይ በተረዱት እውነት ላይ፣ በተማሩት እምነት ላይ ምን መሆን አለባቸው? በእምነታቸው ጸንቶ በመቆም ክርስቶስ ብቻውን በቂ ነው በሚል አስተምሮ ያንን ክርስቶስን ከፍ በሚያደርገው እምነት ላይ ጸንቶ መቆም አለባቸው። ኢየሱስን የማይገልጡ የትኛውም አካሄድን ላለመቀበል ጸንቶ መቆም አለባቸው በተረዱት እምነት ላይ። ሁለተኛ በክርስቶስና በሐዋርያት ትምህርት መሰረት ተደላድለው መቆም አለባቸው። የትኛውም አስተምሮ በክርስቶስና በሐዋርያት አስተምሮ ላይ ነው መፈተሽ ያለበት። ማን ሐዋርያት አስተምሯቸው ማንን ነበረ የሚገልጡ የነበሩት? ሰዎች በእጃቸው ሲፈወሱ፣ ተአምር ሲሆን፣ ምንም ነገር ቢደረግ ማንን ነበረ ከፍ የሚያደርጉት? ማንን ነበረ የሚያሳዩት? ኢየሱስን። ክርስቶስ መታየት አለበት። ክርስቶስ ተኮር ያልሆነ ኢየሱስን የማይገልጡ የትኛውም አካሄዶች በጣም በመጨረሻው ላይ በሐዋርያትና በክርስቶስና በሐዋርያት ትምህርት መሰረት ላይ ተደላድሎ መቆም አለባቸው አማኞች። ሁለተኛ ዛሬ የቆማችሁ በየትኛው አስተምሮ ላይ ነው? በክርስቶስ አስተምሮ ላይ ነው? ሐዋርያት በገለጡ፣ በሰበኩ፣ በተናገሩ በኢየሱስ ነው። ሐዋርያቶች ማዕከል አድርጎ የተናገሩ ክርስቶስን ነው፣ ራሳቸውን አልነበሩ። የትኛውም ነገር ሲደረግ እኛ አይደለንም ይላሉ፣ ኢየሱስን ያሳያሉ። ዛሬም በሚደረጉ የበላይ መሆን ያለበት ኢየሱስ ነው፣ ኢየሱስ ነው። ሌላው ደግሞ ሶስተኛ በጣም የሚገርም አንድ ነገር ልነግራችሁ ፈልጋለሁ። ከሰሙት ወንጌል ተስፋ ሳይናወጡ ማለትም በነበሩበት እውነት የህይወት መሰረት በሚታየው በዛ ጸንቶ በህይወት የሚታይ ኢየሱስን የሚገልጥ፣ ኢየሱስን የሚተርክ፣ ኢየሱስን በሚያሳይ ህይወት ወገኔ የሞተ እሱ፣ ከሙታን ብኩር የሆነ እሱ፣ ዋጋ ከፍሎ ያዳነን እሱ፣ ኢየሱስን መስቀል የሚያኮስስ የኢየሱስን በላይነት ጌትነቱን የሚሸፍን የትኛውም አስተምሮ መቀበል የለበትም። በጣም ቆላስያስ ቤተክርስቲያንን የተገዳደራት ይሄ ነበረ። ይሄ ነበረ። ጳውሎስ ይሄንን ነው ሲናገር ነበረ። የውሸት አስተምሮ ለመዋጋት በክርስቶስ ያገኙትን አዲስ ህይወትን የሚያቀልል ሌላ ያስፈልጋል። ተጨማሪ ነገር ከኢየሱስ ውጪ ሌላ ተጨማሪ አያስፈልግም። በጣም እንድትረዱ ምፈልገው፣ በጣም እንድታውቁ ምፈልገው በዳናችሁበት መዳን ላይ፣ በተረዳችሁበት መረዳት ላይ፣ በተከፈለላችሁ ዋጋ ላይ ሌላ የሚጨመሩ ትምህርቶችን እምቢ በሉ። ለመዳናችን ኢየሱስ ብቻውን በቂ ነው፣ በቂ ነው፣ በቂ ነው። ይህንን ነው የሚናገረው ሐዋርያው ደጋግሞ ሲናገር የነበረው ይህንን ነው። ሌላው በጣም ልናገራችሁ የምፈልገው የኢየሱስን ታላቅነትና ጌትነትን የሸፈኑ ብዙ አይነት አስተምሮች ነበሩ። እነዛ አስተምሮችን ለመቃወም የተናገራቸው አንድ ሁለት ሀሳብን ተናግሬ አበቃለሁ። በዚህ በክርስትና ሕይወታችን ለማደግ ብቸኛው መንገድ ማን ነው ሲባል በክርስቶስ ኢየሱስ ባለው በእውነተኛ መንገድ ላይ ጸንቶ መቆም አለብን። ይኸውላችሁ በዚህ ክርስቶስን በማወቅ አሁንም ደጋግሜ የምናገረው ከኢየሱስ ውጪ ሌላ ተጨማሪ አያስፈልግም። ኢየሱስ በሁሉ ላይ የበላይ ነው። የኢየሱስን በላይነትን የሸፈኑ አስተምሮችን አንቀበልም። በክርስቶስ ፍጹም ብቃት ያለው የተመሰረተ ሕይወት ለመኖር ምን ያስፈልጋል? ኢየሱስ በውስጣችን መኖር አለበት። ባህሪያችን፣ አካሄዳችን ኢየሱስን መግለጥ አለበት። ክርስቲያናዊ ጸባያችን መቀየር አለበት። መንፈሳዊ ስነ ስርዓታችን በመለየት በክርስቶስ ላይ የቆመ ክርስቶስን የሚገልጥ አስተምሮች ላይ ብቻ ነው መጽናት ያለብን። ቤተ ክርስቲያን ውስጥ ኢየሱስን ገፎ ያወጣ ምን አይነት አስተምሮ አለ? ኢየሱስ የበላይ ነው። የቤተ ክርስቲያን ራስ ነው። ኢየሱስ የፍጥረታት ሁሉ ራስ ነው። ኢየሱስ በየትኛውም ዓለማት ላይ በኩር ነው። ከኢየሱስ ውጭ የሆኑ በላይ የሆኑ ነገሮችን ከቤቱ ማስወገድ አለብን፣ ማስወጣት አለብን ከህይወታችን። በዚህ ልባችን ውስጥ ማን ነው የነገሰው? ከኢየሱስ ውጭ ማን ነው የነገሰው? ማን ነው የነገሰው? ማን ነው ከፍ ያለው? ኢየሱስን የሸፈነ አስተምሮ ማን ነው? ግለሰብ ነው? አውጡት፣ ኢየሱስ የበላይ ይሁን። ቁስ ነው? አውጡት፣ ኢየሱስ የበላይ ይሁን።
ምድራዊነት ነው፣ አውጡት። ኢየሱስ የበላይ ይሁን። ዛሬ በሰዎች በኩል ሆኖ እሱ ስለፈወሰ ያ ሰው ነው በልባችሁን የሾማችሁ ኢየሱስን የሚሸፍን አስተምሮች ሁሉ ገፈፍ ማለት አለባቸው። ኢየሱስ የበላይ ነው። ኢየሱስ የበላይ ነው። ሃሌሉያ። ስለዚህ እሱ ከሙታን ብኩር ነው። ኢየሱስ በመንፈሳዊ ከሙታን ሁሉ ብኩር ነው። ስለዚህ ምን ማለት ነው? የአዲስ ኪዳን ቤተ ክርስቲያን ጅማሬዋ ከሙታን በተነሳበት ነበረ። ኢየሱስ ከሙታን ምንድን ነው? ብኩር ነው። ስለዚህ የተጀመረች ቤተ ክርስቲያን ከሙታን ኢየሱስ በመነሳት ተመሰረተች። በሞቱ ተመሰረተች፣ በደሙ ተመሰረተች። በሞቱ ይኸውልህ የበላይ የሆነበት የኢየሱስን በላይነትን የሚሸፍኑ በቤተ ክርስቲያን ውስጥ ዛሬ መድረክን የተቆጣጠሩ፣ የሕዝብን ልብ የተቆጣጠሩ፣ ከኢየሱስ ውጪ እከሌና እከሌት በሰው ልብ ላይ ነግሶ ከሆነ መውጣት አለበት። ኢየሱስ ነው የበላይ። ኢየሱስ የበላይ ነው። ኢየሱስ ይህንን ነው ዕብራውያን፣ አሁንም ዕብራውያን በጣም ደግሜ ላነብ እፈልጋለሁ። ዕብራውያን ምዕራፍ 1 ላይ ያለው ቃል ከቁጥር 1 እስከ 4 ላይ ያለው እሱ ቃል በጣም አሁንም ደግሜ እሱን አንብቤ ሁለት ሐሳብ ተናግሬ ወደ መጠቅለል መጠላ። ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ምን ሆነ? ተናገረ። እሺ፣ ሁሉ ወራሽ ባደረገው ደግሞ ዓለማትን በፈጠረው ምን ዓለማትን በፈጠረው በልጁ በዚህ ዘመን መጨረሻ ለእኛ ተገለጠ። በብዙ ነቢያቶች ተገልጦ ነበር። አሁን ግን ሌላ ተጨማሪ በማያስፈልግ በልጁ በኢየሱስ በኩል ተገለጠልን ለኛ። ሃሌሉያ። ይህን የተገለጠልን ይህን የታደገውን የኢየሱስን አዳኝነትን የሚሽረው የኢየሱስን የበላይነትን ገፎ ያወጣውን እሱን ላንቀበል መወሰን አለብን። ከዛ በኋላስ እርሱ የክብሩ መጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችን በራሱ ካነጻ በኋላ በሰማያት በግርማው በቀኙ ምን ሆነ? ተቀመጠ። ማን ነው በአብ ቀኝ ከኢየሱስ ውጭ የተቀመጠው? ንገሩኝ። ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ፣ ከምን ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእርሱ ጋር አብዝቶ አብዝቶ ይበልጣል ይላል። ከመላእክት ይልቅ እጅግ የሚበልጥ ስም ሰጠው። ስለዚህ መላእክት ሰማዕታት እኛን ሊያድኑ የበላይ ሊሆኑ አይገቡም። ኢየሱስ ብቻውን የበላይ ነው። ኢየሱስ ብቻውን መድኃኒት ነው። ኢየሱስ ብቻውን አዳኝ ነው። ዛሬ በቤተ ክርስቲያን ውስጥ በቆላስይስ ቤተ ክርስቲያን ላይ ያለ የስህተት፣ ዛሬ ባለች ቤተ ክርስቲያን ላይ ያለው ስህተት አስተምሮ ምንድን ነው? ኢየሱስን ገፎ ከቤቱ ያወጣው ምንድን ነው? ወገኖቼ፣ የተጸለየ ዘይት የተጸለየ ውሃ እየተባለ የኢየሱስን ማዕከልነት ትቶ ቁስ ነገሮች የበላይ የሆኑት ኢየሱስን ገፎ ያወጣውት ስሙ ብቻውን በቂ ነው። ኢየሱስ የስሙ ኃይል በቂ ነው። ሊፈውስ በቂ ነው። ሊያድን በቂ ነው። ሙታንን ለማስነሳት በቂ ነው። ሽባን ለመተርተር በቂ ነው። ያልነበረን ወደ መኖር ለማምጣት የኢየሱስ የስሙ ኃይል በቂ ነው። የስሙን ኃይል የሚሸፍን የትኛውም ነገር ከቤቱ መወገድ አለበት። ኢየሱስ ብቻውን ይበቃል። አሜን። ብቻውን ይበቃል። ይሄ በቂ የሆነውን ኢየሱስን የሚሸፍነውን አስተምሮ አንቀበልም። የተከፈለልን ዋጋ ቀላል አይደለም። የኔ እህት የተከፈለልሽን ዋጋ አስቢ። የተከፈለልን ዋጋ የኔ ወንድም አስብ። የተከፈለልን ዋጋ የተሰጠንን በላይ የሆነውን ክርስቶስን የሚሸፍን የትኛውም አስተምሮ አንቀበልም። ኢየሱስ ብቻውን በቂ ነው። አንድ ጥያቄ ሊጠይቃችሁ፣ ማን ሞተላችሁ? ማን አዳነን? ማን ነው ስለኛ የተሰቀለ እርቃኑን ሳያፍርብን? ኢየሱስ ብቻው ነው። ኢየሱስ ብቻውን በቂ ነው። ስለዚህ የትኛውም የሚደረጉ ነገር እሱን ከፍ ማድረግ አለባቸው።
በየትኛውም አቅጣጫ ወገኖቼ የምታደርጉት ነገር ሁሉ ኢየሱስን ጎላ አድርጎ የማያሳይ ከሆነ፣ የኢየሱስን በላይነትን የሚሸፍን ከሆነ፣ ያውላችሁ የኢየሱስን በላይነትን የሚሸፍን የትኛውም አካሄዶች ስህተቶች ናቸው። ስለዚህ በቤተ ክርስቲያን በትውልድ ልብ ላይ በየትኛውም አቅጣጫ ኢየሱስ የበላይ መሆን አለበት። የከፈለው እሱ ስለሆነ የቤተ ክርስቲያን ራስ እሱ ነው። በሁሉ ላይ ወራሽ እሱ ነው። ከስሞች ሁሉ በላይ ስም ተሰጠው ይላል። ይህን ስም በሰማይ በምድር ያለ የትኛውም ፍጥረታት ለሱ ክብር ይሰጥ ዘንድ ነው። ኢየሱስ ጌታ እንደሆነ ምላስ ሁሉ ይመሰክር ዘንድ ነው። ኢየሱስ የበላይ ነው። አሜን። በበላይነቱ ላይ ጸንተን እንድንቆም ጌታ ይርዳን። ከኢየሱስ ውጪ ሌላ ከጎን መጥቶ እኔ የበላይ ይሁን የሚል ካለ እሱን ጎን አስቀምጡ። የሞተልኝ እሱ ነው፣ እሱ ነው በበላይ በሉት። በሕይወታችሁ ላይ ተፈውሰሻል፣ የፈወሰ እሱ ነው። አድኖሃል፣ ያዳነክ እሱ ነው። አምልጠሃል፣ ያስመለጠክ እሱ ነው። በየትኛውም አቅጣጫ ቆመሃል፣ የመቆም ምስጢር ክርስቶስ ነው። ስለዚህ ኢየሱስ የበላይ ነው። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ በሰማይና በምድር ሙሉ ስልጣን ያለ፣ ያንተን በላይነትን የሚሸፍን፣ ያንተን ጌትነትን የሚሸፍን፣ ያንተን ወንጌል ሸፍኖ የሚይዝ የትኛውም አካሄድ አንተን ከቤቲ ወደ ውጭ ያወጣ፣ ከሕዝብ ልብ ያወጣ የትኛውም አስተምሮ ዛሬ በቃሌ እውነት አንተ የበላይ ሁን። አንተን የሸፈኑ ነገሮች ከቤት ይወገዱ። አንተ ብቻዬን በቂ ነህ። አንተ ብቻዬን መድኃኒት ነህ። አንተ ብቻዬን ሌላ ደባል አያስፈልግም። አንተ ብቻዬን አዳኝ ነህ። ብቻዬን ሞተሃል። ብቻዬን ሙታንን ጌታ ሆይ በኩር ሆነህ ተነስተሃል። የትንሣኤው ጀግና ኢየሱስ፣ ሌላ ተጨማሪ አያስፈልግም። የመዳናችን ትልቁ በቂና በቂ የሆንክ አንተ ብቻ ነህ። አንተን የሚሸፍን የትኛውም አካሄድ ከቤት ላይ ይወገድ። ልባችን ላይ አንተ ንገስ። መንፈሳችን ላይ አንተ የበላይ ሁን። አንተ ብቻዬን የበላይ እንድትሆን እኔ ጸልያለሁ። ሁሉ ለክብር ይሁን በኢየሱስ ስም አሜን። ወገኖች አሁንም በጣም ደጋግሜ የሚናገረው ኢየሱስን ማዕከል ያላደረጉ፣ ኢየሱስን ከገፎ ከልባችን ከቤቱ ያወጡ ነገሮችን አትፍቀዱ። ኢየሱስ በሁሉ ላይ የበላይ ነው። ተባረኩ። ቀጣይ ጊዜ ላይ ጌታ እንደረዳን ደግሞ በሚሰጠን በቃሉ መንፈስ እንመጣለን። ሰጪው ራሱ መንፈስ ቅዱስ ነው። የሚገልጥ እሱ ነው። እሱ ብቻውን ከፍ ይበል። በዚህ አገልግሎት ላይ ማንም ማዕከል እንዲሆን አንፈቅድም። የሁሉ በላይ ኢየሱስ ነው። ተባረኩ። ዘመናችሁ ይባረክ።